ሰላም ጤና ይስጥልኝ ውድ የሰላም ቲዩብ ተከታታዮቻችን፣ ሰላም ቲዩብ ወቅታዊ፣ ትኩስ፣ ሚዛናዊ ፕሮግራሞችን በመቅረጽ ለእናንተ ውድ ተመልካቾቻችን በየሰዓቱ ያደርሳል። ይህንን ወቅታዊ፣ ሚዛናዊ፣ ትኩስ መረጃ በየሰዓቱ እንዲደርሳችሁ ሰላም ቲዩብ በማለት subscribe፣ like፣ share፣ comment በማድረግ አብራችሁ
ፈራው ነኝ። ይህ ሰላም ቲዩብ ነው። ሰላም ቲዩብ እንግዲህ ትንሽ ከእይታ ዞር ካለ በኋላ በተለያየ ቴክኒካዊ ጉዳይ ወደ አድማጭ ተመልካቾቻችን መምጣት አልቻልንም ነበረ። እንግዲህ ወቅታዊ ጉዳዮችን፣ ሀገራዊ ጉዳዮችን ወደ እናንተ በትኩሱ ይዘን ለመድረስ ቃል በገባነው መሰረት እንግዲህ አሁን እኩለ ሌሊት ነው። በዚህ ሰዓት ከትግራይ ክልላዊ መንግስት በተለይ ኢትዮጵያኖችን በሚያስጨንቀው በድርድሩ ጉዳይ ላይ ከሚመለከታቸው አካላቶች የተሰጠ ጋዜጣዊ መግለጫ ነበረ። እነሱን ነጥቦች በመረጃ መልክ ወደ እናንተ እናቀርባለን። እንድትከታተሉ ጋበዝን። ይህም ፕሮግራም subscribe፣ like፣ share በማድረግ ለብዙዎች ተደራሽ እንዲሆን አድርጉ። ሰላም ቲዩብ ሚዛናዊ ለሀገር የሚጠቅም ፕሮግራም በትኩስ መረጃ ወደ እናንተ ይዘን እንመጣለን። እንግዲህ ከሰዓታት በፊት የትግራይ መንግስት Central Command አባል አቶ ጌታቸው ረዳ በወቅታዊ ጉዳይ ላይ በትግራይ ቴሌቪዥን ጋዜጣዊ መግለጫ ሰጥተዋል። ጋዜጣዊ መግለጫው የሚያተኩረው እንግዲህ የብዙ ኢትዮጵያኖች ምጥ የሆነው በተለይ በዚህ በክረምት ወር ዳግም ወደ ጦርነት እንገባ ይሆን፣ እንዴት ስንሆን ይሆን የሚለው የኢትዮጵያኖች ብቻ ሳይሆን የትግራዮችም የኤርትራኖችም ጭንቅ ነበረ። በዛ ጉዳይ ላይ እንግዲህ መንግስት በተከታታይ ለዚህ ለድርድሩ ለሰላም ጉዳዩ ኮሚቴ አዋቅሮ ወደ ስራ እንደገባ ይፋዊ መግለጫ ሰጥቷል። እንግዲህ የትግራይ መንግስትም እንዲህ ያለ እንዲህ ያለ ከሚባለው በዘለለ የተጨበጠ ምንም መረጃ የሌለው ጉዳይ ነበር ይናፈስ የነበረው። እንግዲህ አቶ ጌታቸው ረዳ ድሮ ከምናውቃቸው በቁጣ፣ ከዘለፋ፣ ከኃይል ንግግር በተቆጠበ መልኩ፣ በተረጋጋ መልኩ ስለ ሰላም ድርድሩ ያላቸውን ሀሳቦችና አዳዲስ መረጃዎችን ይዘው መጥተዋል። ያንን እኛም ደግሞ ነጥብ በነጥብ እንተነትናለን። እንግዲህ የመጀመሪያው ጥያቄ ሆኖ የቀረበላቸው ከፌዴራል መንግስት ጋር ማለትም ከኢትዮጵያ መንግስት ጋር፣ እነሱ የሚሉት የትግራይ መንግስት ነው፣ ያላቸው የድርድር ጉዳይ ምን ደረጃ ላይ ነው ያለው ነበረ። ያው የመጣው ጥያቄ አቶ ጌታቸው ረዳ በዚህ ጉዳይ ላይ መልስ ሲሰጡ በፌዴራል መንግስት ስለ ሰላም የተሰጠው ሀሳብ በአዎንታዊነት የትግራይ መንግስት እንደሚቀበለው ሀሳብ ሰጥተዋል። ማለትም ይህንን የሰላም ድርድር ፌዴራል መንግስት ለሰላም ያደረገውን እመርታ የትግራይ መንግስትም በአዎንታዊ መልኩ እንደሚቀበለው፣ ይሁንና ይሄ ድርድር ግን ተገቢ ወይንም ተጨባጭ እንዳይሆን የሚፈልጉ በመንግስት አካላት ውስጥ ያሉ ሰዎች እንዳሉ በስም አልጠቀሱም። ግን ያው ዙሪያ ዙሪያውን በዛ ጉዳይ ላይ ሀሳብ ሰጥተዋል። ይህንን እንግዲህ ለማለት የፈለጉት በግልጽም እንደተናገሩት በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም ሀሳብ የትግራይ መንግስት እንደሚቀበለው፣ ይሁንና በእሳቸው መንግስት ውስጥ ያሉ የድርድር ሀሳቡን የማይቀበሉ ሰዎች አሁንም በተለያየ ሚዲያ በመቅረብ የጦርነት ነጋሪት እየጎሰሙብን ነው። በኢትዮጵያ ውስጥ የትኛውም በወለጋ፣ በጋምቤላ፣ በአሶሳ እንዲሁም በሱዳን በሚፈጠሩ ችግሮች ህወሓትን ተጠያቂ እያደረጉ ነው እነዚህ አካላቶች። እኛ በማናውቀው መልኩ ይሄ የራሱ የመንግስት ችግር ሆኖ ሳለ በእኛ እየተላከከ የሚነገረው ነገር የሰላሙ ላይ ሀሳቡ ላይ ጥላሸት ወይ ጥላ ይጥላል የሚል ስጋት እንዳለባቸው አቶ ጌታቸው ረዳ በጋዜጣዊ መግለጫው ላይ ተናግረዋል። እንግዲህ ማለትም ይህንን ሲያስረዱ የሰላሙ ሀሳብ የሚከበር የሚፈለግ ሆኖ ሳለ ግን ይህ የሰላም ሀሳብ ወደ ግቡ እንዳይደርስ የማይፈልጉ አካላቶች እንዳሉ ያንንም ደግሞ ለመግለጽ የተለያዩ ሚዲያዎችን በመጠቀም የጦርነት ነጋሪትን በመጎሰም ሀገሩ ላይ በሚፈጠሩ ችግሮች ሁሉ ህወሓት ተጠያቂ ነው ማለታቸው ስህተት መሆኑን ተናግረዋል። እንግዲህ በሁለተኝነት የተነስተኑት ወይንም ደግሞ ያብራሩት እንግዲህ በሁለተኛ ለመተንተን ወይንም ለማብራራት የፈለጉት የኢትዮጵያ መንግስት ያለበትን የውስጥ ችግር በአግባቡ በኃይል ማስታገስ አለበት ብለው በተለይ በአማራ ላይ እየተወሰደ ያለውን የህግ ማስከበር አጠናክሮ እንዲቀጥል እሳት ላይ ቤንዚን የማፍሰስ የመከፋፈል ስራ ያለው ማብራሪያ ሰጥተዋል። ይህ የመንግስት የራሱ አቋምና መንግስት እየሄደበት ያለበት ጉዳይ ነው። ከእሳቸው ምክር ሀሳብ የሚፈልግ አይመስለኝም። ይሁንና ይህ ችግር ከመንግስት ጎን እንደቆሙ በማስመሰል ያለውን ችግር ለማስፋት የሄዱበት ርቀት በመርዝ ውስጥ የተቀመመ ምግብ ይመስላል። ይህ በዚህ ጉዳይ ላይ እሳቸው ተናግረዋል። መንግስት በኃይል የሀገሪቱን ሰላም ማስከበር አለበት ብሏል። ይህንን እንግዲህ ሲናገሩ በወለጋ በተለያየ ቦታ አላሉም፣ ቦታዎቹን አልገለጹም። ነገር ግን መንግስት እንዲህ አይነት እርምጃ መውሰድ አለበት ይላል። ይሄ ሁሉም የኢትዮጵያ ሕዝብ ጥያቄ ነው። ግን እንደ አዲስ በሳቸው ሀሳብ ሲነገር ነገሩ መልኩን ለውጦ ወደ ሌላ ችግር እንዲገባ የሚያስታውቅ ጋዜጣዊ መግለጫ ይመስለናል። በመቀጠል እንግዲህ በመጨረሻው በመቀጠል የተናገሩት እንግዲህ አዲስ የሆነ መረጃ ነው። እሱም የትግራይ መንግስት ለድርድር ሲቀርብ እነዚህ የሁመራ፣ የወልቃይት፣ የተለያዩ የትግራይ ግዛት ብለው በሚያምኗቸው በዛ ጉዳይ ላይ ለድርድር የሚያቀርብ ጉዳይ እንደሆነ፣ ይሄ ጉዳይ ደግሞ የሰሊጥ ንግድ ጉዳይ እንደሆነ አብራርተዋል። በሚገርም ሁኔታ በዚህ ጉዳይ ላይም የሱዳን ኢትዮጵያና ሱዳን የገቡበት የድንበር እሰጥ አገባ ለሱዳን በማገዝ ያ ቦታ የሱዳን ሉዓላዊ ግዛት ኢትዮጵያኖች ያላግባብ ለሰሊጥ ንግድ ሲሉ መሬቱን ያርሱ እንደነበረ ምስክርነት ያለው መግለጫ ሰጥተዋል። በጣም በሚያሳዝን ሁኔታ ይሁንና ይህ ቦታ የሰሊጥ ንግድ ግብግብ የሚደረግበት መሆኑ የኢትዮጵያ መከላከያ ለዚህ ለሰሊጥ ግብግብ አላስፈላጊ ዋጋ እየከፈለ እንዳለ ተናግረዋል። እንግዲህ ብዙ ኢትዮጵያኖች ኢትዮጵያ መከላከያም ህዝቡ የሚያውቀው የኢትዮጵያ ሉዓላዊ ግዛትን ለማስከበር እንጂ ያለውን የንግድ የኢኮኖሚ ግብግብ ብዙም የሚያውቀው አይደለም። ግን እሳቸው እንዳሉ ከሱዳንም ከወልቃይት አካባቢም ያለው የሰሊጥ የነጋዴዎች ተንኮልና ሴራ እንደሆነ ለማብራራት ሞክረዋል። እንግዲህ እንደሚታወቀው በታላቅ የህዝብ ማዕበል እየተናጠች ያለችው ሱዳን የወታደራዊ መንግስቱ ዋናው መሪ የሚባሉት አልቡርሃን፣ ጀነራል አልቡርሃን የታወቁ ባለሀብት እንደሆኑ ይታወቃሉ። ትልቅ የሰሊጥ ነጋዴና ግመልን ደግሞ ወደ መካከለኛው ምስራቅ በመላክ የግመል ስጋን በጣም የናጠጡ ባለሀብት እንደሆኑ ይታወቃል። እንግዲህ ኢትዮጵያ ውስጥ ላሉ ኪሮስ እንግዲህ ትልቁ እጅ እንዳላቸው፣ በዛ ላይ ደግሞ በተለይ የህወሓት ሳምሪ የሚባለውን ቡድን ሸሽጎ በመያዝ ኢትዮጵያን እያመሱ እንዳለ ይታወቃል። አልፎ ተርፎ ደግሞ እንግዲህ ዛሬ በወጣ አንድ መግለጫ በኡጋንዳ ውስጥ የሚሰለጥኑ ነፍሰ ገዳይ ቡድኖችን በሱዳን በኩል አድርገው ወደ ኡጋንዳ እንደሚሄዱ፣ ይህም ደግሞ የእሳቸው እጅ እንዳለበት የወጣ ሰነድ ያስረዳል። እንግዲህ ይህንን ጉዳይ አቶ ጌታቸው በፊት ለፊት አፈርጠው ተናግረዋል። እንግዲህ በሱዳንና በኢትዮጵያ ያለው ችግር ያው በተለይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በሰላም መፈታት አለበት ያለውን ሀሳብ እንደሚደግፉ ይህንና በመከላከያም በአንዳንድ የውጭ ጉዳይ ሚኒስቴር ደግሞ የሚሰጠው መግለጫ ጦር ሰባቂና ከጎረቤት ሀገር ጋር የሚያላትም ስለሆነ ከአንድ መንግስት የሚወጣ ሀሳብ አይመስልም የሚል እንድምታ ያለው መግለጫ ሰጥቷል። በመቀጠል እንግዲህ ያው የተናገሩት ወደ 20,000 የሚጠጉ የትግራይ የመከላከያ አባል የሆኑ አላግባብ ታስረዋል የሚል ውንጀላም አቅርበዋል። አንዳንድ ትግራውያን በማንነታቸው እየታሰሩ እየተሰቃዩ እንደሚገኙ ተናግረዋል። ድርድሩ በቶሎ መደረግ እንዳለበት፣ ካልሆነ ግን እያጓተቱ የጌታ ምጽአት እስከሚመጣ እንደማይጠብቁና ወደ ኃይል እርምጃ እንገባለን የሚል እንድምታ የሚመስል ጋዜጣዊ መግለጫ ሰጥቷል። እንግዲህ አቶ ጌታቸው ረዳ የትግራይ መንግስት ኮማንድ ፖስት አባል በድርድሩ የተናገሩት ይህንን ይመስላል። እንግዲህ ሙሉ ሀሳቡን ወይ እሳቸውን ትክክለኛውን ሀሳብ ያለበት በትግራይ ቴሌቪዥን የተለቀቀ ነው። እሱን መመልከት ትችላላችሁ። ተሾመ ሽፈራው ነኝ። ሰላም ለእናንተ ይሁን እያልን እንደዚህ ወቅታዊና ትኩስ መረጃን በሰዓቱ ወደ እናንተ እናደርሳለን። ሰላም ለእናንተ ይሁን። መልካም።